ሰላም፣ እንዴት ናችሁ? ዛሬ Diversity Visa 26 ማለትም የዲቪ 26 አሞላሉን በተመለከተ ሙሉ step ኡን ለማየት እንሞክራለን ማለት ነው። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮውን like፣ share በማድረግ support እንድታደርጉኝ እጠይቃችኋለሁ። አመሰግናለሁ። እሺ፣ ዲቪ 26ን ከመሙላታችን በፊት ለመሙላት ምን ያስፈልገናል፣ መስፈርቶቹስ ምንድን ናቸው የሚሉትን እንዲሁም ዲቪ የምንሞላው ከመቼ ጀምሮ እስከ መቼ ነው የሚለውን በቅድሚያ ማወቅ አስፈላጊ ነው። ስለዚህ የግድ ማወቅ የሚኖርብንን መስፈርቶች እንመልከት። በመጀመሪያ ወደምንጠቀምበት browser እንከፍታለን። የምንጠቀምበት browser update የሆነ ወይም latest version መሆን ይኖርበታል። ለምሳሌ Chrome ወይም ደግሞ Mozilla ብንጠቀም የተሻለ ነው ማለት ነው። Internet Explorer ካላችሁ እሱም ባትጠቀሙት እመክራችኋለሁ። ስለዚህ Chrome ወይም Mozilla ችንን እንከፍታለን። እሱን ከከፈትን በኋላ search bar ላይ diversity visa instruction ብለን search እናደርጋለን። ከዛም በመጀመሪያ ላይ የምናገኘውን official link እሱ ላይ click እናደርግበታለን። Click ስናደርግ ወደዚህኛው page ይወስደናል። ከዛም ወደ ታች drag ስናደርገው እዚህ ጋር DV 2026 program instruction የሚለውን click እናደርጋለን። Click ስናደርግ ባለ 35 page instruction እናገኛለን። PDF ነው። ይህንን በደንብ ብታነቡት እመክራችኋለሁ። ሙሉ ዝርዝሩ መረጃቸው ያወጡት ይሄኛው ነው። 35 page ነው። ሙሉ በዝርዝር ብታዩት አሪፍ ነው እላለሁ ማለት ነው። ለአሁኑ ግን ዋና ዋና የምንላቸውን የተወሰኑትን አብረን እንመልከት። እዚህ ጋር እንደምትመለከቱት መጀመሪያ አካባቢ እዚህ ጋር 55 ሺህ ቪዛዎችን available እንደሚያደርጉ አሳውቀዋል እዚህ ጋር ማለት ነው። እዚህ ጋር ደግሞ ዲቪ register በምናደርግበት ጊዜ ምንም አይነት ክፍያ አያስፈልገንም፣ ነፃ ነው ማለት ነው። ምናልባት ኮምፒውተር ቤቶች ጋር ማለት እንደዚህ ዲቪ የሚሞሉ ሰዎች ጋር ሄዳችሁ ለነሱ የምትከፍሉት ካልሆነ በስተቀር site ኡ የሚጠይቀው ክፍያ ግን የለውም ማለት ነው። በነፃ ነው። ኦንላይን ነው register የሚደረገው ማለት ነው። እንዴት እንደምናደርግ ሙሉ step ኡን እናያለን። በመጀመሪያ ግን ምን ምን እንደሚያስፈልገን እኒ ብዬ ነው። እዚች ጋር ደግሞ ፈጣሪ ፈቅዶ እድለኛ ከሆነን ለ interview ከተጠራን ክፍያ ይኖረዋል የዛን ሰዓት ማለት ነው። የዛን ጊዜ የሚያስፈልገንን ሙሉ መረጃውን ለማየት እዚች ጋር እንደምትመለከቷት visa application fee የምትል link አለች። እሷ ጋር click አድርገን ሙሉ መረጃውን ማየት እንችላለን ማለት ነው። ለዛ ያብቃን ማለት ነው። ሌላው ምንድነው? ወደታች ወረድ ስንል countries and areas are not eligible ተብለው የተዘረዘሩ ሀገራቶች አሉ። እንደምትመለከቱት እነዚህ ሀገራቶች ምንድን ናቸው? በዲቪ 2026 ፍቃድ ያላገኙ ሀገራቶች ናቸው። በዚህ eligible አይደሉም ማለት ነው። በ2026 ዲቪ መሙላት አይችሉም። እዚህ ሀገራቶች የዚህ ሀገር ተወላጅ የሆኑ ነዋሪዎች ማለት ነው። ኢትዮጵያ እዚህ ውስጥ የለችም። ያ ማለት ኢትዮጵያ በዚህ በ26 መሙላት እንችላለን ኢትዮጵያውያኖች ማለት ነው። እዚህ የተካተቱ ሀገሮች እንደምትመለከቷቸው ባንግላዴሽ፣ ብራዚል፣ ካናዳ እያለ ወደታች ብዙ ዝርዝሮች አሉ። እንደምትመለከቱት እነ ቻይና እነ ኢንዲያ ሁሉ አሉ። ወደታች drag አድርጋችሁ ሙሉውን ማየት ትችላላችሁ ማለት ነው። እነዚህ ሀገራቶች ለምንድን ነው ያልተካተቱት? ላለፉት 5 ዓመታት አካባቢ ወደ 50 ሺህ የሚሆን የሀገራቸው ዜጎች የዲቪ እድለኛ ሆነው ወደ አሜሪካ ተሳትፈዋል ማለት ነው። በዚህ ምክንያት በዚህ በ2026 እንዲሳተፉ አልተፈቀደላቸውም ማለት ነው እነዚህ ሀገራቶች። ነገር ግን ትውልደ ኢትዮጵያ ሆናችሁ ከተዘረዘሩት ሀገራቶች የምትኖሩ ቢሆን የ DV 26ን መሙላት ትችላላችሁ። እናንተን አይመለከትም ማለት ነው። ትውልዳቸው እዚህ ሀገር የሆኑትን ብቻ ነው የማያካትተው ማለት ነው። ሌላው ቀጣይ ወረድ ስንል ሌላው የትምህርትና የስራ ልምድ አስፈላጊና ግዴታ መሆኑን እዚህ ጋር ይነግረናል ማለት ነው። እዚህ ጋር እንደምትመለከቱት ቢያንስ high school ያጠናቀቀ ወይም 12ኛ ክፍል የጨረሰ መሆን ይኖርበታል የትምህርት ደረጃው ማለት ነው። እንዲሁም 2 ዓመት የስራ ልምድ ያስፈልገዋል። የስራ ልምድ ካለ 2 ዓመት የስራ ልምድ ማያያዝ ይችላል። እነዚህ የስራ ልምዶች ተቀባይነት ያላቸውና የሌላቸው አሉ። ተቀባይነት አለው የለውም የሚለውን የስራ ልምዱን ለመለየት እዚሁ ጋር አስቀምጦልናል። እንደምትመለከቱት OHS Next online database የምትል አማራጭ አለች። እሷን ኮፒ አድርገን አዲስ new tab ከፍተን እሱ ላይ search እናደርገዋለን። እሱ ላይ search ካደረግን በኋላ የእኛን የስራ ልምድ search እናደርገዋለን። እዚች ጋር search button አላት። እሷ ጋር search ስናደርግ ለምሳሌ የስራ ልምዳችን technician ቢሆን technician ብለን search ስናደርግ በ technician ዝርዝር ውስጥ ያሉ ተቀባይነት ያላቸው የስራ ልምዶች ዝርዝር ይመጣሉ ማለት ነው። የኛ የስራ ልምድ እዛ ዝርዝር ውስጥ ካለ Attach ማድረግ እንችላለን ወይም ማያያዝ እንችላለን ማለት ነው። እዚህ ውስጥ ካልተካተተ ግን የኛ የስራ ልምድ ጥቅም የለውም ማለት ነው። ምክንያቱም እዚህ ጋር ዝርዝራቸውን አስቀምጠውታል ማለት ነው። ተቀባይነት ያላቸውን የስራ ልምዶች በዚህ መልኩ check ማድረግ እንችላለን። ይህን ካደረግን በኋላ ወደ ነበርንበት እንመለስና ወደ መጀመሪያ ወደ PDF ኣችን ከዚህ ጋር ወደ ታች ወረድ ስንል እዚህ ጋር DV ለመሙላት ይሄኛውን link በመጫን መጀመር እንደምንችል ይነግረናል ማለት ነው። dvprogram.state.gov የሚለው ላይ click በማድረግ DV 26ን መሙላት መጀመር እንችላለን ማለት ነው። ወይም ደግሞ የኛውን አሁን dvprogram.state.gov ብለን search bar ላይ search አድርገን ወደ መሙላት process ኡን መጀመር እንችላለን ማለት ነው። ሌላው እዚህ ጋር DV 26 start date እና end date ኡ ከመቼ ተጀምሮ መቼ እንደሚጠናቀቅም አስቀምጠዋል ማለት ነው። DV 26 start date ኡ October 2 እስከ November 5 2024 ማለት ነው። ወይም ደግሞ እንደ ኢትዮጵያን አቆጣጠር ከመስከረም 22 እስከ ጥቅምት 26 2017 ዓመተ ምህረት እንደማለት ነው። በእነዚህ ቀናቶች ውስጥ DV 26ን መሙላት እንችላለን ማለት ነው። እዚህ ጋር አንድ ሰው አንድ ጊዜ ብቻ መሙላት እንዳለበት ይነግረናል ማለት ነው። ከዛ በላይ ከአንድ በላይ ደጋግሞ ከሞከረ ሁሉም disqualify ነው የሚደረግበት ይለናል ማለት ነው። ይሄኛውንም ማድረግ የለብንም፣ አንድ ጊዜ ብቻ ነው ተጠንቅቀን መሙላት ያለብን ማለት ነው። እዚች ጋር ቅድም እንደነገርኳችሁ መጠቀም ያለብን browser update የሆነ ወይም latest version መሆን አለበት ይለናል። ለምሳሌ Internet Explorer 8ን መጠቀም የለባችሁም ብሎናል ማለት ነው። ሌላው DV ያችንን ስንሞላ በራሳችን ኦንላይን ነው። ስለዚህ ቀስ ብለን ይሄኛውን ቪዲዮ እየተከተልን መሙላት እንደምትችሉ ልነግራችሁ እወዳለሁ። Step by step ነው ማሳያችሁ። ቀስ እያልን ሁሉንም እንሞላዋለን ማለት ነው። ተከትላችሁ በራሳችሁ ብትሞሉት መልካም ነው። ሌላው እዚህ ጋር DV ሞልተን ከጨረስን በኋላ የሚሰጠን ስማችንንና confirmation number የያዘ slide ይላክልናል ማለት ነው። ያንን print አድርገን ወይም ደግሞ ኢሜል ላይ አሊያም social media ዎች ላይ save አድርገን ማስቀመጥ የግድ ነው። ይሄኛውን ከሌለን DV መሙላታችን ዋጋ የለውም ማለት ነው። ይሄኛውን save አድርገን ማስቀመጥ አስፈላጊ ነው። ምክንያቱም የ DV መጨረሻ ላይ ሲለቀቅ DV ያችን ደርሶናል አልደረሰንም የሚለውን የምናረጋግጠው በዚህኛው ስለሆነ ሞልተን ስንጨርስ የምትመጣዋን confirmation number የግድ save አድርገን እንድናስቀምጥ ያዘናል ማለት ነው። ሌላው እዚህ ጋር DV 26 ውጤቱ ይፋ የሚሆነው May 3 2025 ላይ ነው ይለናል። በዚህ ቀን ያችን confirmation number ኣችንን ይዘን ደርሶናል አልደረሰንም የሚለውን dvprogram.state.gov የምትለዋ እዚህ ጋር እዚች link ላይ ገብተን status check የሚለው ላይ click በማድረግ DV ደርሶናል አልደረሰንም የሚለውንም check የምናደርገው በዚሁ አማራጭ ነው ማለት ነው። በዚህ መልኩ DV እንደደረሰና እንዳልደረሰን ይረጋገጣል እንጂ ሌላ አካል DV እንደደረሰን እንዳልደረሰን የሚልክልን አካል የለም ማለት ነው። Register በምናደርግበት ሰዓት ምንድን ምንድን ነው ማሟላት ያለብን የሚሉትን ደግሞ እዚህ ጋር ተዘርዝረዋል ማለት ነው። የመጀመሪያው ምንድን ነው? ስማችን ነው። ስማችንን በምንሞላበት ሰዓት የአያት ስም፣ የአባት ስም እና የራሳችን ስም ነው የሚሞላው ሶስቱም። ይህን ስም ስንሞላ ፓስፖርት ካለን የፓስፖርታችን ጋር the same አንድ አይነት መሆን አለበት። የትምህርት መረጃችን ጋርም አንድ አይነት መሆን የግድ ነው ማለት ነው። ልዩነት ካመጣ አሁንም disqualify ያደርግብናል። ስንሞላ ደግሞ መጀመሪያ ላይ የምንጽፈው የአያታችንን፣ ከዛ የራሳችንን፣ መጨረሻ ላይ የአባት ስም ተደርጎ እንደሚጻፍ ያስረዳናል ማለት ነው። እዚህ ጋር ቀጣዩ ምንድን ነው? ጾታችንን ነው። ወንድ ሴት የሚለውን እንመርጣለን። ሌላው የትውልድ ቀናችንንም ማዘጋጀት ይኖርብናል ማለት ነው። የትውልድ ቀናችንን በኢትዮጵያ አቆጣጠር የሆነውን ወደ አውሮፓውያን አቆጣጠር ቀይረን የምንሞላው እንደ አውሮፓውያን አቆጣጠር ነው ማለት ነው። እንዴት እንደምንቀይር እዚሁ አሳያችኋለሁ። New tab ትከፍቱና Ethiopian calendar converter ብላችሁ search ታደርጋላችሁ። እዛ ጋ ወረድ ስትሉ Ethiopian calendar የምትል አማራጭ ትመጣለች። Ethiopian calendar converter ትላለች ከስሯ። እሷ ላይ click እናደርጋታለን። እሱ ላይ click ስናደርግ ትንሽ ወረድ ስንል እዚህ ጋር እንደምትመለከቱት መጀመሪያ ላይ day ይላል። እዚህ ጋር ቀኑን፣ የተወለድንበትን ቀን day የምትለዋ ላይ ቁጥሯ ላይ click በማድረግ የተወለድንበትን ቀኑ መቼ ነው የሚለውን እንመርጣለን፣ በኢትዮጵያ አቆጣጠር ማለት ነው። እሷን ከመረጥን በኋላ month የሚለው ላይ ወራቱ መቼ ነው፣ መስከረም፣ ጥቅምት፣ ህዳር የፈለግነውን ማለት የተወለድንበትን ወር ከፓስፖርታችን ወይም ከመረጃችን ጋር ተመሳሳይ እንዲሆን አድርገን ማለት ነው። እሷን እንመርጣለን። ወሩን ከመረጥን በኋላ ዓመተ ምሕረቱንም እንዲሁ መጻፍም እንችላለን ማለት ነው። እሱ ጋር ከጻፍን በኋላ convert ስትሉት እዛው ከስሩ እንደ አውሮፓውያን አቆጣጠር መቼ ነው የሚለውን ቀይሮ ያሳየናል ማለት ነው። እሷን እንደ አውሮፓውያን አቆጣጠር የቀየረልንን ወስደን ዲቪ ሎተሪ ላይ ስንሞላ ያለውን step ላይ እንሞላታለን ማለት ነው። በዚህ መልኩ መቀየር ትችላላችሁ። ሌላው city ነው። City ላይ የተወለድንበትን ከተማ እንጽፋለን ማለት ነው። ከዛ ሀገራታችንን እንመርጣለን። ሀገራቶቹ ቅድም የተዘረዘሩት eligible የሆኑት ዲቪ እንዲሞሉ ከተፈቀዱ ሀገራቶች ውስጥ ነን አይደለንም የሚለውን መርጠን እንቀጥላለን ማለት ነው። ሌላው ሰባተኛ ደረጃ ላይ የተቀመጠው ፎቶ ነው። የፎቶ ምን አይነት ፎቶ ነው የምናስገባው የሚለውን እዚህም ጋር የራሱ የሆነ detail information ይዞልናል። Submitting digital photograph የሚለው ላይ click ስናደርግ የፎቶ ምን አይነት ፎቶዎችን የሚለውን example እዚህ ጋር ያሳየናል። በጽሁፍም እዚህ ጋር አስቀምጦልናል ማለት ነው። Color መሆን አለበት። ፊት ለፊት focusing ማለት ካሜራ እይታ ፊት ለፊት የሆነ መሆን አለበት። የተለያዩ መስፈርቶች ያሉት square መሆን አለበት። ስለዚህ እነዚህን መስፈርቶች ያሟላ ፎቶ የግድ መሆን አለበት ማለት ነው። ካልሆነ disqualify ይሆንብናል ማለት ነው። ስለዚህ example of acceptable photo የሚሉትን ምን አይነት ፎቶዎች ናቸው ተቀባይነት ያላቸው የሚለውን እዚህ ጋር click አድርገን መመልከት እንችላለን። እዚህ ጋር click ስናደርግ ወደዚህኛው አማራጭ ይዞን ይመጣል። እዚች ጋር ወረድ ስንል እንደምትመለከቷቸው እዚህ ጋር accept የሆኑ የፎቶ style ኦች ወይም coloring ኦች እዚህ ጋር ተቀምጧል ማለት ነው። Color መሆን አለበት። በዚህ መልኩ cool የሆነ የጸዳ ፎቶ መሆን አለበት ማለት ነው። ለምሳሌ ተቀባይነት የሌላቸው ደግሞ ወረድ ስትሉ ተቀምጠዋል። እዚህ ጋር እንደምትመለከቱት የመጀመሪያው እዚህ ጋር ተቀባይነት አለው። ቀጣዩ ግን ምንድነው? Blurred ሆኗል፣ ማለትም ደብዘዝ ብሏል። ስለዚህ ይሄ disqualify ነው የሚሆነው። ቀጣዩ ሶስተኛ ላይ ያለው እንደምትመለከቱት white ነገር ሆኗል። ይህም ተቀባይነት የለውም። ቀጣዩ ተቀባይነት ያላት ናት ይችኛዋ። የመጨረሻኛው ደግሞ የራሱ ጥላ ከጀርባ ይታያል እና እንደዚህም አይፈቀድም ማለት ነው። ለምሳሌ ልጆች ያላችሁ ልጆቻችሁን ስታነሱ ልጁን መያዝ ወይም ፊት ለፊት ካሜራ ላይ እንዳይ ተብሎ በእጅ ነገር እንደዚህ ገደፍ ምናምን አይደረግም ማለት ነው። ምንም አይነት ነገር እንዲኖር አይፈቀድም። ከፎቶ ጀርባ background ኡ ነጭ መሆን አለበት ማለት ነው። ይህ እነዚህኞቹን የመሰለ ፎቶ ፎቶ ቤት ሄዳችሁ ብትነሱ የተሻለ ነው። Square ፎቶ ነው፣ እኩል በኩል የሆነ ማለት ነው። እሱን እናደርጋለን፣ ፎቶችንን እናዘጋጃለን ማለት ነው። በ file size ደረጃም እዚህ ጋር ተቀምጧል። እንደምትመለከቱት ከ240 ኪሎ ባይት ያነሰ መሆን አለበት ወይም ከዛ በላይ መሆን የለበትም። ከ240 ኪሎ ባይት በላይ የበለጠ ፋይል መሆን የለበትም ፎቶችን ማለት ነው። Type ኡ formatting ኡ ደግሞ JPG እንደሆነ መሆን እንዳለበት እዚህ ጋር ይነግረናል። እነዚህ መስፈርቶች ማሟላት የግድ ነው ማለት ነው። እንዲሁም size ኡ 600 pixel በ600 pixel፣ 2 በ2 ኢንች እንደማለት ነው። እንደዛ አድርገን ፎቶችንን ፎቶ ቤት ብንነሳው ግን መልካም ነው፣ የተሻለ ነው ማለት ነው። በሱ መልኩ ፎቶችንን እናዘጋጃለን ማለት ነው። ይሄኛውን ካዘጋጀን በኋላ email address ም ያስፈልገናል። ኢሜይላችንን እናዘጋጃለን። እነዚህን መስፈርቶች ማሟላት ይኖርብናል። እነዚህኞችን ካሟላን በኋላ ዲቪ ወደ መሙላት step ኡ እንሄዳለን ማለት ነው። ይሄኛውን PDF ፋይሉንም description ላይ አስቀምጥላችኋለሁ። ሙሉውን በደንብ ብታነቡት አሪፍ ነው። እኔ የተወሰኑትን የነገርኳችሁ፣ እናንተ detail ደግሞ ብታነቡት መልካም ነው ማለት ነው። ቀጥታ ወደ ዲቪ መሙላቱ እንሄዳለን ማለት ነው። ምንድነው የምናደርገው? dvprogram.state.gov የምትለዋ ላይ እዚች ጋር click ማድረግ አሊያም ደግሞ search bar ላይ ሄደን dvprogram.state.gov ብለን search እናደርጋለን። Search ስናደርግ ወደዚህኛው አማራጭ ይዞን ይመጣል። እዚህኛው አማራጭ ላይ ወደታች ወረድ ስንል begin entry የምትል አማራጭ ያለች ማለት ነው። እዚች ጋር click በማድረግ የዲቪ 26ን መሙላት እንጀምራለን ማለት ነው። እሺ፣ begin entry የሚለውን click ካደረግን በኋላ ወደዚህኛው page ያመጣናል። እዚህ ጋር ኮምፒውተር ነው ወይም ሰው ናቸው የሚለውን ለማረጋገጥ እዚህ ጋር የሆነች ጥያቄ ይጠይቀናል። ይችኛው የተጻፈችዋን ከስር ላይ እንጽፋታለን ማለት ነው። እናንተ ጋር ያለችዋን እሷን ትጽፋላችሁ። ከጻፋችሁ በኋላ submit ታደርጋላችሁ። Submit ስናደርግ ወደዚህኛው page ያመጣናል። እዚህ ጋር የመጀመሪያው information የሚሞላበት ቦታ ነው። የመጀመሪያው የአያት ስም ነው። ቅድም እንደነገርኳችሁ የአያት ስም እንጽፋለን እዚህ ጋር። ቀጣይ ላይ ደግሞ first name ነው። First name ማለት የመጀመሪያ የራሳችን ስም እዚህ ጋር እናስቀምጣለን። ቀጣይ መጨረሻው middle name ነው። Middle name የአባት ስም ይቀመጣል ማለት ነው። Order ኡን ቅድም አይተነዋል። በሱ መልኩ እናስቀምጣለን ማለት ነው። ቀጣዩ gender ነው። ያ ማለት ጾታችን ወንድ ወይም ደግሞ ሴት የሚለውን አማራጭ ነው። የመጀመሪያው ወንድ፣ ቀጣይ ሴት የሚለውን ምርጫ እንመርጣለን። እሱ ጋር click ካደረግን በኋላ ቀጣይ date ነው። Date ኡ ደግሞ ቅድም ላይ ወደ አውሮፓውያን አቆጣጠር ቀይረን አይተናል። ወሩን እዚህ ጋር እናስቀምጣለን። የመጀመሪያው ላይ month የሚለው ላይ ማለት ነው። ወሩን እናስቀምጣለን። ከዛ day የሚለው ላይ ደግሞ ቀኑን እናስቀምጣለን። Year ደግሞ ዓመተ ምህረቱን እንደ አውሮፓውያን አቆጣጠር ቅድም የቀየርነውን እዚህ ላይ እናስገባለን ማለት ነው። ይሄኛውን ከሞላን በኋላ የተወለድንበትን ከተማ ደግሞ እዚህ ጋር እንሞላለን ማለት ነው። ይህ ማለት የተወለድንበት ሰፈሮችን ወይም ወረዳ ምናምን ሳይሆን የሚጻፈው ከተማ፣ የተወለድንበት አካባቢ ከተማዋን ነው የምንጽፈው ማለት ነው። ቀጣዩ ደግሞ ሀገራችን የት ነው? የተወለድንበትን ሀገር እዚህ ጋር እንሞላለን ማለት ነው። የትውልድ ሀገራችንን ነው የምንሞላው እዚህ ጋር ማለት ነው። እዚህ ጋር ወደ ስድስተኛው ስንመጣ ደግሞ ለዲቪ ለመሙላት ብቁ የሆኑ ሀገራቶች ላይ ነው የተወለድነው አይደለም የሚለውን ምርጫ እዚህ ጋር እንመርጣለን። ቅድም አይተናል eligible የሆኑና ያልሆኑ ከተሞችን፣ I mean ሀገሮችን፣ እዚህ ጋር ሀገር ላይ ነን አይደለንም የሚለውን እንመርጣለን። ስለዚህ የተወለድንበት ሀገር eligible ከሆነ yes እንላለን። ያልተፈቀደ ሀገር ላይ ከሆነ ግን no ብለን እንመርጥና ከታች ላይ ምን እናደርጋለን? የአባትና እናቶቻችንን ሀገር የተፈቀደ ሀገር ከሆነ የእነሱን ሀገር እንሞላለን ማለት ነው። ላይ ላይ የተከለከለውን ሀገር ከሞላን እዚችኛዋ ጋር no እንላለን። እዚህ ጋር ከስሯ ግን select country የምትለዋ ላይ እናትና አባት የተወለዱበትን ሀገር እንመርጣለን ማለት ነው። አሊያም ደግሞ ከአባትና እናት ውጭ ደግሞ ባለቤት ያለን ካለ የባለቤታችንን ሀገር እዚህ ጋር መሙላት እንችላለን፣ የተፈቀደበት ሀገር ካለ ማለት ነው። ካልሆነ ግን yes ብለን እንቀጥላለን። ቀጣዩ ሰባተኛ ነው። ሰባተኛ ደግሞ ፎቶ ነው። የፎቶ ስታንዳርዱ ምን እንደሚመስል ቅድም መጀመሪያ ላይ አይተናል። በሱ መልኩ ፎቶችንን ፎቶ ቤት አዘጋጅተን አምጥተን እናስገባለን ማለት ነው። ፎቶችንን ፎቶውን ለማስገባት እዚህ ጋር choose new photo እንላለን። ፎቶውን save ያደረግንበት ቦታ ሄደን ፎቶውን click ስናደርግ ፎቶውን ወደዚህኛው attach ያደርግልናል ማለት ነው። እሱን ካደረግን በኋላ ወደ ስምንተኛው step እንመጣለን። እዚህ ላይ ምንድነው የመጀመሪያው optional ነው። ማለፍም እንችላለን፣ መሙላትም እንችላለን። እነዚህ optional optional የሚሉ ያለባቸውን መተው እንችላለን ማለት ነው። ስለዚህ መጀመሪያውን መዝለል እንችላለን ማለት ነው። ሁለተኛ address line ይላል። Address line ማለት የምንኖርበት አካባቢ የት ነው የሚለውን እንጽፋለን ማለት ነው። የምንኖርበትን አካባቢ እንጽፋለን። ያን ያክል አያጨናንቅም ይሄኛው። ቀጣዩ ደግሞ መዝለልም እንችላለን ይሄኛውን ማለት ነው። ቀጣዩ city ወይም town ነው የሚለው፣ ይሄኛው ደግሞ ከተማ ነው። የምንኖርበትን ከተማ ነው አሁንም የምናስገባው፣ ቅድም ያስገባነው ማለት ነው። ቀጣዩ ደግሞ እነዚህ ወረዳ፣ ቀበሌዎችን፣ ያለንበትን አካባቢ ቀጣይ E ላይ ያለችዋን እሷ ላይ እናስገባለን ማለት ነው። ቀጣዩ ምንድን ነው? Postal code ነው። ፖስታ ሳጥን ቁጥር የሌላችሁ ከሆነ no postal code የሚለውን click አድርገን መዝለል እንችላለን። ካላችሁ ደግሞ ማስገባት ነው ማለት ነው። ቀጣይ ደግሞ country ነው። Country ሀገራችንን እንጽፋለን ማለት ነው። ይሄኛው where do you live today ደግሞ country የሚለውን ዛሬ እየኖርንበት ያለንን country እንሞላለን ማለት ነው። ቀጣይ ስልክ ቁጥር ነው። ስልክ ቁጥራችንን እናስገባለን እዚህ ጋር። ቀጣዩ email address ነው። ኢሜል ያው የግድ ነው። ኢሜል ቅድም ያስፈልጋችኋል ብያችኋለሁ። ኢሜላችሁን እዚህ ጋር ታስገባላችሁ ማለት ነው። ኢሜል መክፈት ያስቸገራችሁ ካላችሁ comment አድርጉልኝ፣ እንዴት እንደሚከፈት አብረን እናያለን ማለት ነው። A ላይ የጻፍነውን email address በድጋሚ B ላይ confirm አድርጉልኝ ነው፣ ድጋሚ ያስገቡልኝ ነው። ደግመን እናስገባዋለን ማለት ነው። ከዛ ወደ 12ኛው step ስንመጣ የትምህርት ደረጃ፣ የትምህርት level ኣችን ምን ይመስላል ማለት ነው። ይህ ማለት ይህ የትምህርት ደረጃ አሁን ላይ ዛሬ እየሞላችሁበት ያላችሁበትን የትምህርት ደረጃ ነው። ቀጣይ ዲቪ ፕሮግራሙ እስከሚያልቅ ትምህርት ጨርሳለሁ ወይም እንደዚህ ያደርጋለሁ ተብሎ ታሳቢ ተደርጎ አይሞላም። ይሄኛው ዛሬ ላይ ያላችሁበትን የትምህርት status ነው የምትሞሉት። ወደ መጀመሪያው ስንመጣ primary school only የሚለው እዚህ ጋር ስንመጣ የመጀመሪያ ደረጃ ትምህርት ቤት ወይም 10ኛ ክፍል የጨረሰ ማለት ነው። ውጤት የመጣለት ወይም ያልመጣለት ማለት ሳይሆን እዚህ ጋር 10ኛ ክፍል ላይ አቁሞ በሌላ የስራ ዘርፍ ተሰማርቶ የስራ ልምድ ያለው ሰው ነው ይሄኛውን መምረጥ የሚችለው ማለት ነው። ስለዚህ ባለፉት 5 ዓመታት የ2 ዓመት የስራ ልምድ ያስፈልጋቸዋል ያልኳችሁ ቅድም የሚያስፈልገው ለዚህኛው ነው። ይሄኛው 10ኛ ክፍል አቁማችሁ በተለያየ የስራ ዘርፍ የስራ ልምድ ካላችሁ የኛ መምረጥ ትችላላችሁ። ያ የስራ ዘርፍ ደግሞ eligible ነው አይደለም የሚለውን check እንዴት እንደምታደርጉ አሳይቻችኋለሁ። በዛ መልኩ check ታደርጋላችሁ። ሁለተኛው ደግሞ high school no degree ነው። ይሄኛውም እንደ መጀመሪያው ተመሳሳይ ነው። 12ኛ ክፍል fail አድርጎባችሁ በተለያየ የስራ ዘርፍ የስራ ልምድ ካላችሁ የኛውን ትመርጣላችሁ ማለት ነው። ወደ ሶስተኛ ስንመጣ high school degree ነው። ይሄኛው ደግሞ 12ኛ ክፍል ጨርሳችሁ ማለፊያ ነጥብ አምጥታችሁ በዛው ትምህርት ደግሞ ዲግሪ ያላችሁ ማለት ነው። እሱ መምረጥ ትችላላችሁ ማለት ነው። ይሄኛውን vocational school ደግሞ ቴክኒክና ሙያ ነው። የስራ ልምድም ያስፈልጋችኋል ለዚህኛውም ማለት ነው። ስለዚህ ለ vocational school ማለትም ለቴክኒክና ሙያ፣ ለ high school ወይም no degree ለሚለው፣ ለ primary school ለሚለው ለእነዚህ የ2 ዓመት የስራ ልምድ ማያያዝ ይኖርባቸዋል ማለት ነው። ይሄኛውንም ትምህርት ከሆነ። ቀጣዩ ደግሞ some university course ነው። ይሄኛው some university course ምንድን ነው? የተለያየ ዩኒቨርሲቲ ትምህርት እየተማራችሁ ከ4 ዓመት በታች ያሉ ኮርሶችን፣ ያሉ የትምህርት ዓመቶችን እየተማራችሁ ነገር ግን 4 ዓመት 5 ዓመት የሚሄድ የትምህርት ዘርፍ የምትማሩ ካላችሁ ይሄኛውን ትመርጣላችሁ ማለት ነው። ለምሳሌ በ5 ዓመት የሚመረቅ engineering እየተማራችሁ ቢሆን እናንተ አሁን ዛሬ ሶስተኛ ዓመት ወይ ሁለተኛ ዓመት ተማሪ ብትሆኑ some university course የሚለውን አማራጭ ነው የምትመርጡት ማለት ነው። ቀጣዩ ምንድነው? University degree ነው። ይሄኛው ደግሞ በ bachelor degree ዩኒቨርሲቲ የተመረቀ ሰው ይሄኛውን ይመርጣል ማለት ነው። ቀጣዩ ደግሞ some graduate level course ነው የሚለው። ይሄኛው ደግሞ ምንድን ነው? የዩኒቨርሲቲ ዲግሪያችሁን ጨርሳችሁ 4 ዓመትና ከዛ በላይ የሆነ ዩኒቨርሲቲ ኮርስ ጨርሳችሁ ከተመረቃችሁ በኋላ ማስተርስ ለመማር process ላይ ያለ ሰው የሚመርጠው አማራጭ ነው ማለት ነው ይሄኛው። ይሄኛው ደግሞ masters degree ነው። ይህ ግልጽ ነው። ምንድን ነው? Masters degree ምሩቅ የሆነ ሰው የሚመርጠው አማራጭ ነው ማለት ነው ይሄኛው። ቀጣዩ some doctorate level courses ነው። ይሄኛው ከ masters degree ቀጥሎ ደግሞ ዶክትሬት ለመያዝ በዶክትሬት ትምህርት ለመማር የጀመረ ሰው የሚሞላው አማራጭ ነው ማለት ነው ይሄኛው። ቀጣዩ doctorate degree ነው። ይሄኛው ደግሞ ዶክትሬት ዲግሪ የጨረሰ ሰው የሚመርጠው ወይም የዶክትሬት ዲግሪ ወረቀት ያለው ሰው የሚመርጠው አማራጭ ነው። በዚህ መልኩ እንመርጣለን ማለት ነው ይሄኛውን እኛ ያለንበትን ቦታ። እሱን ከመረጥን በኋላ ቀጣዩ ደግሞ የጋብቻ ሁኔታ ማለት ነው። Marital status ነው። Marital status ያገባ ያላገባ የሚለውን አማራጭ የምንመርጥበት ነው። የመጀመሪያው unmarried ነው። ያላገባ ሰው የሚመርጠው አማራጭ ነው ማለት ነው። ቀጣዩ ምንድን ነው? ያገባ ሰው የሚመርጠው ነው። ያገባው ሴት ከሆነ ሚስቱ ወይም ደግሞ ባሏ የዩናይትድ ስቴትስ ዜጋ ካልሆነች የመጀመሪያው ይመረጣል። ቀጣዩ ደግሞ የአሜሪካን ዜጋ ከሆነ ባለቤታችን፣ ባላችን ወይም ሚስታችን የአሜሪካን ዜጋ ከሆነች ወይም ከሆነ ሶስተኛ ላይ ያለውን እንመርጣለን ማለት ነው። የአሜሪካን ዜጋ ካልሆነ ደግሞ ሁለተኛ ላይ ያለውን እንመርጣለን። የመጀመሪያው ያላገባ የሚል አማራጭ ነው ማለት ነው። ቀጣዩ ደግሞ divorced ነው። እሱ አግብቶ የፈታ እንደማለት ነው። ስለዚህ ፍቹ የተጠናቀቀ ከሆነ ደግሞ አግብቶ የፈታ የሚለው ይሄኛው ምርጫ እንመርጣለን፣ divorced የሚለው ማለት ነው። ቀጣዩ widowed ነው። Widowed የሚለው ባለቤታችሁ በህይወት የሌለ ሰው የሚመርጠው አማራጭ ነው ማለት ነው። እሱኛው legally separated የሚለው ይሄኛው በህጋዊ መንገድ ፍች በማድረግ ላይ የፍርድ ቤት በሂደት ላይ ያለ፣ ማለትም ፍቹ ያልተቋጨ በሂደት ላይ ገና process ላይ ያለ የሚመርጠው አማራጭ ነው ማለት ነው። Legally separated የሚለው ማለት ነው። ከዛ ቀጣዩዋንም ከስር ያለችዋንም tick ታደርጋላችሁ ማለት ነው፣ ይህን የምትመርጡ ከሆነ። ከዛ እኛ ያለንበትን የእኛን status መርጠን ወደ 14ተኛው እንሄዳለን ማለት ነው። ቀጣዩ number of children ነው የሚጠይቀን። አሁን ላይ ያለንን የልጆች ብዛት ምን ያክል ነው የሚለውን ነው የምንሞላው እዚህ ጋር ማለት ነው። ልጅ የሌለው ሰው እዚህ ጋር 0 ብሎ ይሞላል ማለት ነው። ካላችሁ ደግሞ በቁጥር መጠን ይጻፋል ማለት ነው። እዚህ ጋር ልጅ የሚባለው ከ21 ዓመት በታች ያላገባ መሆን አለበት። እድሜው ከ21 ዓመት በታች መሆን ይኖርበታል ማለት ነው። ስለዚህ ልጆች ካለን እዚህ ጋር ልጆችን መጠን ቁጥራቸውን እናስቀምጣለን ማለት ነው። ከሌላችሁ ደግሞ 0 ብላችሁ በቁጥር ጽፋችሁ ታልፋላችሁ። ከዛ እስካሁን የሞላናቸውን information ኖች ሙሉ check ካደረግን በኋላ እርግጠኛ ስንሆን continue እንለዋለን ማለት ነው። ድጋሚ እንድናረጋግጥ ይጠይቀናል። እዚህ ጋር ግን የመረጥነው ልጅ የለንም ወይም አላገባንም የሚለው ምርጫ ከመረጥን continue ስንል እንድናረጋግጥና submit እንድንል ነው የሚያደርግልን ማለት ነው። ነገር ግን እዚህ ጋር የምትመርጡት አማራጭ ልጅ አለን ሚስት አለን ብለን የምንመርጥ ከሆነ ቀጣዩ step ላይ continue ስንል የልጆቻችን ሁለት ከሆኑ ሶስት ከሆኑ የልጆቻችንን ልክ አሁን የኛን እንደሞላነው ሙሉ ስማቸውን የልጃችንን ባለቤታችንንም ልክ ሙሉ አሁን የሞላነውን step በሙሉ የባለቤታችንንም የልጃችንንም እንድንሞላ ይጠይቀናል ማለት ነው። ለምሳሌ እዚህ ጋር ያገባን ብንሆን ያገባነው ዜጋ የዩናይትድ ስቴትስ ዜጋ አይደለም የሚለው ምርጫ እንምረጥ። ከዛ እሱን ከመረጥን በኋላ ልጅ ደግሞ አንድ አለን ብለን እንምረጥ። ሁለት ሶስትም ቢሆን ተመሳሳይ ነው። ይህን continue ስንል ቀጣዩ step ላይ ምንድን ነው የሚያደርገው? መጀመሪያ ላይ የባለቤታችንን ስም እዚህ ጋር፣ የተወለዱበትን ቀን፣ ጾታ፣ እስካሁን እኛ ጋር የሞላናቸውን step ኦች ሙሉ እንድንሞላ እዚህ ጋር ይጠይቀናል። ወረድ ስንል ደግሞ የልጁን ወይም የልጅቷን እንድንሞላ ይጠይቀናል ማለት ነው። በዚህ መልኩ የባለቤታችንን እና የልጃችንን ፎርም እዚህ ጋር እንሞላለን ማለት ነው። በዚህ መልኩ ነው የምንሄደው። ሌላ የተለየ ነገር የለውም ማለት ነው። በዚህ መልኩ ትሞላላችሁ። እሱን ከሞላን በኋላ continue ስንል በድጋሚ history ያችንን እንድናረጋግጥ ይጠይቀናል። ሙሉ በሙሉ check እናደርጋለን። ስማችንን፣ የትውልድ ቦታ ምናምን ሁሉንም ነገር check ካደረግን በኋላ submit እንለዋለን ማለት ነው። እዚህ ጋር submit ስንል confirmation Number ስንላት የነበረችዋ print አድርገን እንድንይዛትም ቅድም ያወራንባት ይችኛዋን ነው። ይችኛዋ የግድ ናት። በተለያየ መልኩ print አድርገን መያዝ እንችላለን። እዚህ ጋር print የምትለዋ ቦታ ላይ print ማድረግ፣ ፕሪንተር ከሌለ ደግሞ save as ብለን save አድርገን በ PDF መልኩ save አድርገን ማስቀመጥ እንችላለን። እዚች ጋር ገብተን ማለት ነው። ስሟን እዚህ ጋር edit ማድረግ እንችላለን። የፈለግነውን DV 26 ብለን ማስቀመጥ እንችላለን ማለት ነው። Save አድርገን እናስቀምጠዋለን። ፕሪንተር ካላችሁ ደግሞ print አድርጋችሁ መያዝ ትችላላችሁ። ሙሉ መረጃዎች አስፈላጊ ናት ማለት ነው። በኋላ DV ደርሷል አልደረሰንም ብለን check የምናደርግባት confirmation message ይቺ ናት ማለት ነው። ይሄ confirmation number ከጠፋ DV መሙላታችን ምንም ትርጉም የለውም ማለት ነው። ይህንን ይመስላል። I hope ቪዲዮ ግልጽ ነው ብዬ አስባለሁ። ምናልባት ያልገባችሁ ወይም ጥያቄ ካላችሁ comment ላይ ያስቀምጡልኝ። Have a nice week. Bye bye.